ማን ነው? ያን ህግ ለሙሴ የሰጠው ማን ነው? ፈጣሪ አይደለም?
ፈጣሪ እንዳላለው ልንገርህ። ፈጣሪ ለአዳም ማለት ነው። አቤልና ቃኤል፣ አዳም አቤልና ቃኤልን እንደወለዱ ታውቃለህ? ቃኤልም አቤልን እንደገደሉ ታውቃለህ?
እውነት ነው።
ከዚያም በኋላ እግዚአብሔር ወይም ፈጣሪ ወንድሜ ወዴት አለ፣ ቃኤልን ወዴት ነው ሲል ጠባቂ አይደለም አለና፣ ስለዚህ እግዚአብሔር በሚያወራው ላይ እኔን ሰዎች ይገሉኛል ስለው አንቴን ማንም አይገልም ብሎ ቃኤልን ማንም ሰው እንዳይገል ከልክሎታል። ታምነዋለህ?
አሁን የምታወራው እኮ
ስለዚህ እግዚአብሔር የገደለው ይግደል የሚባለው ከፈጣሪ ከአላህ የገደለው ይግደል የሚባል ነገር የለም። ሙሴ ግን ሕጉን ሲጽፍ ሰዎች እንዲተው ለማስፈራራት ሕጉን እንደጻፈ ኢየሱስ ክርስቶስ ጠላቶቻቸውን ብሎ ለእኛ አስተምሮናል።
ህግ ለሙሴ የሰጠው ማን ነው? እግዚአብሔር ነው አይደለም?
ሕግ ለሙሴ የሰጠው
ሙሴ በራሱ ነው እንደ መጽሐፍ ቅዱስን የጻፈው? ያለ አምላክ ምሪት በራሱ ነው የጻፈው ካልከንሽ ችግር የለውም። የሰው መጽሐፍ ነው ማለት ነው። አለቀ። ለክርስቲያን ክርስትና በላው ማለት ነው። የሰው መጽሐፍ ከሆነ እኛ እኮ የአምላክ መስሎን አይደለም።
አዎ፣ የሰው መጽሐፍ እንደሆነ የምናውቀው አንዳንዶቹ ነቢያቶቹ በራሳቸው ለመልካም ነገር ይሆናል ብሎ ሰውን የጻፉት። ለምሳሌ ነቢይ መሐመድ ስለ ማግባት አራት ብሎም ለራሱ ከአራት አብዝቶም ሲጽፍ ይሄ ለምንድን ነው?
ራሱ ነው እንዲህ ጽፎ አትበል። ጠይቀን እኛ ስለ ነቢዩ መሐመድ እንመልስልሃለን። አሁን የተጠየቀው ስለ ሙሴ ነው። መጽሐፍ ቅዱስን ብሉይ ኪዳንን ሙሴ አምላክ ነው የሰጠው ይሄን ቃል ወይንስ በራሱ ነው የጻፈው?
አምላክ ለሙሴ የሰጠው ሕግ አስራታቱ ትእዛዝ ነው። ስለዚህ የገደለውን ግደል የሚል የለም።
እሺ፣ ስለዚህ ከዛ ውጭ ያለውን ሙሴ በራሱ ነው ማለት ነው የጻፈው አይደለ?
ከዛ ውጭ የሆነው በራሱ ሰዎች ይሄንን የገደለውን ቢገድል ይተዋል በሚል ኢየሱስ ክርስቶስ እንዲህ አለ፣ የእናንተን ልብ ስለሚያውቅ ነው እንጂ ሙሴ አለ።
ስለዚህ ከነዚህ ከአስርቱ እግዚአብሔር የትኛውን ቦታ ላይ ሰውን ግደሉ ብሎ አላዘዘም ማለት ነው።
አስርቱ ትእዛዛት ሰውን ግደል አላለም።
እሺ፣ ስለዚህ ከዚህ ውጭ ያሉት okay፣ እግዚአብሔር ከዚህ ቦታ ውጭ ላይ ግደሉ ብሎ አላዘዘም፣ ሙሴ ነው የጻፈው ማለት ነው አይደለ? ወይም ሌሎች ነቢያቶች ናቸው። አሜን ነው። አሁን ነው ግደል አላለም እግዚአብሔር አይደል? ጌታ ሰው ዘመንህን ይባርከው ና ውሰድ። አሜን ነው። የሰራዊት ጌታ እግዚአብሔር ምን አለ እዚህ ጋር? የሰራዊት ጌታ እግዚአብሔር እንዲህ ይላል። ባዩ ማን ነው? እግዚአብሔር። እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ቀጥሎ ምን አለ እግዚአብሔር? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። ያው ማን ነው ባዩ? የሰራዊት ጌታ እግዚአብሔር ግደሉ እያለ ነው። ግደል አላለም እግዚአብሔር እያልከን ነበር። ያው ግደሉ ብሏል። ልጨምር ይበቃል።
ይሄ ለምን እያለ እንደሆነ ነው እኮ አንተ ያላወቅኸው።
Okay፣ ስለዚህ እግዚአብሔር ግደሉ ብሏል አላለም?
እግዚአብሔር ግደሉ ያለው እግዚአብሔር ግደሉ ብሎ አል ብሎ የጻፈው ሙሴ ነው እኮ።
እኮ ባዩ ማን ነው? እግዚአብሔር እንዲህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ አለ፣ ግደሉ አለ እያለ ነው።
ግደሉ አለ ያለው ጸሐፊው ማን ነው? ሙሴ ነው ባይነኝ እኮ። እግዚአብሔር ግደሉ እንዳላለ ለምን ቃኤል አቤልን ሲገል ቃኤሉን ለምን ለምን?
ስለዚህ ሙሴ በእግዚአብሔር ላይ ዋሽቶበታል ማለት ነው ወይንስ ትክክል ነው የተናገረው?
ያለባሽ ነው። ብዙ ጊዜ ይዋሻል። ፈርዖን ፊት ላይ አልሄድም ብሎ ድካሞቹ ብዙ ድካም እንዳለ ይታመናለሁ።
ስለዚህ ሙሴ በአምላኩ ላይ ዋሽቶ ነው የጻፈው እያለ ነው ይዘው። አረ ክርስቲያኖች እንዳይሰሙ።
ነቢያቶች በጣም ድካም ስላለባቸው እግዚአብሔር ኢየሱስ የሆነ የመጣበት ምክንያት እሱ ነው። ምንን አስመጣ ታዲያ?
Okay፣ ስለዚህ ነቢያቶች ሙሴ በእግዚአብሔር ላይ ዋሽቶ ነው የጻፈው ማለት ነው አይደለ?
ብቻ አይደለም፣ ብዙዎቹ ኤርሚያስን ብትሄድ ራሱ አንተን ብላቴና አትበለኝ ብሎ እግዚአብሔር ሲያዘው እኔ ብላቴና ነኝ የሚታዘውን ቦታ ላይ የሚል ነበር። ነቢዩ ዮናስን ታውቃለህ? ወደ ነነዌ ሂድ ስል ተርሴስ ሄደ። የራሱን ነገር ያደረገ
ምን ይላል? እዚህ ጋር ምን ይላል? እግዚአብሔርን ሙሴን እንዲህ ብሎ ተናግረው ይላል። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅን ብትወልድ 7 ቀን ያህል የረከሰች ናት ይላል። ይህንም እግዚአብሔር ለሙሴ አይደለም የነገረው?
ሙሴ
በራሱ ሙሴ ጻፈ። ስለዚህ እግዚአብሔር ይሄን አላለም ማለት ነው። ሙሴ በእግዚአብሔር ላይ ዋሽቶበት ነው።
ሙሴ አሁን ይሄንን ስጋ ለባሽ ሁሉ ኃጢአት የተባለው ለዛ ነው።
እሺ አልን እኮ። ስለዚህ ሙሴ በእግዚአብሔር ላይ ያላለውን ብሏል ብሎ ጽፎበት ነው ማለት ነው መጽሐፍ ቅዱስ ላይ አይደለ?
በቃ ሙሴ ድካሙን ጽፎበታል። ራሱ ድካም እንዳለበት ይታወቃል። አብርሃም ድካም እንዳለበት ይታወቃል። ዮናስ ድካም እንዳለበት ይታወቃል። ነቢያት ሁሉ ድካም ከኢየሱስ ክርስቶስ ውጭ።
ስለዚህ መጽሐፍ ቅዱስ የአምላክ ቃል አይደለም። አስርቱ ሕግጋት ብቻ ነች የአምላክ ቃል እንጂ ሌላውን ሙሴ በአምላክ ላይ ዋሽቶት ነው ማለት ነው።
መጽሐፍ ቅዱስ ደግሞ ሁሱ መጽሐፍ ቅዱስ ማለት ምንድን ነው ካልክ ማለት ነው የሰዎች ድምፅ አለ፣ የሰዎች ድምፅ፣ የእግዚአብሔር ቀጥታ የሚናገረው አለ። ሰይጣን ራሱ ለሰዎች የሚናገረው ድምፅ አለ። መጽሐፍ ቅዱስ ማለት የእግዚአብሔር ብቻ ድምፅ አይደለም።
እሺ፣ ይሄ ሰው የዛሬ መጽሐፍን ክዳል። የአምላክ ቃል አይደለም፣ ሙሴ ዋሽቶበት ነው ማለት ነው። አያሽ ሌላ ጥያቄ አለ መጠየቅ እንፈልገው?
Okay፣ ሌላ ጥያቄ ያለኝ የመጨረሻው ስዬ በጣም በትዕግስት ስላዳመጥክ አመሰግናለሁ። እና እኔ የምለው ምንድን ነው፣ ብዙ አንተ አሁን ኢየሱስ ክርስቶስን ነቢይ ብለህ ነው የምታምነው?
እኔም መጽሐፍ ቅዱስም ነብይ ነው ብለን ነው የምናምነው፣ ሁለታችን እንስማማለን።
Okay፣ ጥሩ። መጽሐፍ ቅዱሳችን ላይ ብዙ ነገር ይላል። ነቢይም ይሆናል፣ ፍጹም ሰውም ይሆናል፣ አምላክም ይሆናል። ግን እናንተ ጋር ነቢይ ብቻ ነው ብላችሁ የምታምኑት።
ኢየሱስ ክርስቶስ እንደ መጽሐፍ ቅዱስ አምላክ አለኝ ይላል። በዚህም እስማማለታለሁ። አንተ ግን አምላክ አለው ብለህ ታምናለህ? እንደ ኢየሱስ
መጽሐፍ ቅዱስ ላይ ኢየሱስ አምላክ ነኝ ይላል።
አምላክ አለኝ ነው የሚለው። ኧረ ኢየሱስ ክርስቶስ አምላክ አለ የለውም? እንደ መጽሐፍ ቅዱስ?
ለውስዬ እኛ የምናምነው አምላክ ነው ብለን የምናምናለን፣ የእግዚአብሔር ልጅ ነው የምንላለን፣ ፍጹም ሰው የምንላለን። ግን እናንተ ጋር አንተን የፈለግኩት አንተ ነቢይ ነው ብለህ አይደል የምታምነው?
ለአምላክ አምላክ ይኖረዋል አይኖረውም? እሺ፣ አምላክ ነው ካመንክ ችግር የለውም።
እችን ብቻ እሺ፣ አንተ ነቢይ ነው።
ነቢይነቱ አንጣላም አልኩህ። ታምናለህ አንተም አይደለ? ችግር የለውም። ካመንክ خلاص አልፈነዋል። እኔም ነቢይ ነው ብዬ አምናለሁ፣ አንተም ነቢይ ነው ብለህ ታምናለህ አይደለ? ነው ነቢይ አይደለም ነው የምትለው?
እኔም ነቢይ ነው ምን ይላለሁ እኮ፣ ግን እናንተ ፍጹም እናንተ አንድ ነቢይ ብላችሁ ነው የምታምኑት አይደል?
ወደ እሱ ልመጣ ቆይ። ለአምላክ አምላክ ይኖረዋል ብለህ ታምናለህ? ለአምላክ አምላክ አለው? እኔስ የለውም።
የለውም፣ የለውም።
በጣም ጥሩ። ስለዚህ ኢየሱስ ክርስቶስ አምላክ እንዳለው ላሳየህ ነው። አሁን ለአምላክ አምላክ የለውም ብለህኛል። አምላክ እንዳለው ካሳየው አምላክ አይደለም ማለት ነው። ኢየሱስ አምላክ እንዳለው ላሳየህ ነው።
አምላክ የለውም ለእሱ አምላክ። Okay።
በጣም ጥሩ። እና እንግዳውንስ አምላክ እንዳለው ራሱ የተናገረውን ላሳየህ። ያ ሰላም ያ ሰላም። ያው ኢየሱስ ክርስቶስ ወደ አምላኬ ወደ አምላካችሁ አድርጋለሁ እያለ ይናገራል። ኢየሱስም ገና ወደ አባቴ አላረግኩም እና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬ እና ወደ አምላካችሁ አድርጋለሁ ብሏል ብለሽ ንገሪያቸው ይላል። ወደ አምላኬ እያለ ኢየሱስ ይናገራል። አምላክ አለው። ሌላም ቦታ ላይ ኤፌሶን ምዕራፍ 1 ቁጥር 3 ላይ ምን ይላል? የኢየሱስ ክርስቶስ አምላክ ይባረክ ይላል።
ያሳያላ እኔ ባልኩት ላይ።
እንዴት እንለፈው? እሺ እንሄዳለን፣ ችግር የለውም። የኢየሱስ ክርስቶስ አምላክ ይባረክ ይላል ጳውሎስ። እውነቱን ነው ጳውሎስ ወይስ ተሳስቷል? ለኢየሱስ አምላክ አለው እያለ ነው።
እሱ ምስጢር እኮ ነው ለእናንተ የማይገባው። ኢየሱስ ክርስቶስ አምላክ ሆኖ ሳለ ፍጹም ሰው ሊሆን የመጣበትን ስለማይገባችሁ ማለት ነው። እሱ ግን እኔና አምላክ አንድ ነው የሚለው።
ላይ እኛ የሚገባችሁም አትበለን። አንድ እሱ አይደለም። እኔ ቃሉን ያመጣሁልህ አትቀበለው ጉዳያችን አይደለም። እኛ በደንብ ስለሚገባን ነው ሰው አታምልኩ የምንላችሁ። አሁን ወደ እሱ ሳይሆን ወደ መጽሐፉ ላይ እንምጣ። የኢየሱስ ክርስቶስ አምላክ ይባረክ ይላል ጳውሎስ። አምላክ አለ የለውም? ኢየሱስ
ይላል እኮ፣ እኔ ይላል አልኩት የሚለው angle አንተ በምትረዳው ሰውን እሱ በተረዳው መንፈስ ነው።
የምትረዳውን ንገረን። እሺ፣ ችግር የለውም። አንተ ምንድን ነው ይሄን የምትረዳው?
እሱ ከሆነ አሁን ዮሐንስ ወንጌል ላይ ሄደሽ ሙሱ 10:30ውን ክፈት።
ንገረን። አምላክ አለው እያለ ነው። አምላክ አለው ብለህ ነው የምታምነው? የለውም ብለህ ነው የምታምነው? ንገረን እና ችግር የለውም። ወደምትፈልገው ጥቅስ እንሄዳለን።
እኔ የእሱ አምላክ የለውም ራሱ አምላክ ነኝ፣ እሱ ራሱ አምላክ ነው እያልኩ ነኝ። እሺ ማስረጃ አምጣ ብትል አሳያለሁ።
ወይስ ጳውሎስ ተሳስቷል ማለት ነው? የኢየሱስ ክርስቶስ አምላክ ይባረክ ይላል። ተሳስቷል?
ለምን ኢየሱስ ክርስቶስ ራሱ ስለ ራሱ የተናገረውን ይናግረዋለሁ። ለምን አታነብም?
እሺ ጳውሎስ ተሳስቷል ወይ? ችግር የለውም እንሄዳለን። ወላሂ እንሄዳለን። ጳውሎስ ተሳስቷል እዚህ ጋር ኢየሱስ ክርስቶስ አምላክ ይባረክ ሲል ጊዜ?
አልተሳሰተም። እሱ የተረዳበትን angle አይደለም አንተ የሚታነበው ነው።
እሱ አረዳድ ምንድን ነው? ምንድን ነው የተረዳው?
እሱ አረዳት ምንድን ነው? ኢየሱስ ክርስቶስን እሱ በአካሉ አይቶታል። በአካሉ ስላየ እሱ የጳውሎስ አዎ።
ማስረጃ ምንድን ነው?
ማስረጃ እሱ እኮ በደማስቆ መንገድ ላይ እሱ እኮ አሳዳጅ ነው የነበረው። እሱ ማስረጃ
ምድር ላይ ያለ አይቶታል ሲያስተምር ኢየሱስ ክርስቶስን።
ምድር ላይ ያለ ነው ኢየሱስ ክርስቶስ ጳውሎስን የቀባው ኢየሱስ ክርስቶስ ራሱ እኮ ነው።
እባክህ፣ እኔ ኢየሱስ ክርስቶስ ካረገ በኋላ ነው ጳውሎስ ኢየሱስ ተገለጠልኝ ብሎ የተናገረው። ቆይ እሺ፣ አሁን ጳውሎስ ኢየሱስ ክርስቶስ አምላክ አለው ብሎ ያምናል አያምንም?
ኢየሱስ ክርስቶስን አምላክ አለው ብሎ
ለኢየሱስ አምላክ አለው ብሎ ያምናል አያምንም ጳውሎስ?
እሱ ለኢየሱስ አምላክ አለው ብሎ አያምንም። ኢየሱስ ክርስቶስ ራሱ አምላክ ነው ብሎ ነው የሚያምነው።
እንግዲህ አሁንስ ያው የኢየሱስ ክርስቶስ አምላክ ይባረክ ይላል ጳውሎስ። ማንን ነው የኢየሱስ ክርስቶስ አምላክ የሚለው ጳውሎስ እዚህ ጋር?
ያሳየው መንፈስ ነው።
ማንን ነው የኢየሱስ ክርስቶስ አምላክ የሚለው? ማንን ነው ጳውሎስ?
Okay ኡስዬ፣ ኢየሱስ ክርስቶስ ራሱ እኔ እንደዚህ ነኝ ያለው ነው አይደል? ለአንተም ቢሆን የሚሻለው።
ለእንሄዳለን፣ ችግር የለውም። ከጥቅስ ወደ ጥቅስም ለመዝለል አይደለም። አሁን እዚህ ጋር ጳውሎስ የኢየሱስ ክርስቶስ አምላክ የሚለው ማንኛውን ነው? አምላኩ የሚለው ማንን ነው? ራሱን ኢየሱስን ነው ወይንስ ሌላን አካል ነው?
ራሱን ኢየሱስን ነው።
Okay፣ የኢየሱስ አምላክ ራሱ ኢየሱስ ነው።
ራሱ ኢየሱስ ነው እኮ፣ ሌላ አምላክ የለውም እኮ።
እኮ የኢየሱስ ክርስቶስ አምላክ ሲል ጊዜ ጳውሎስ ራሱን ኢየሱስን ነው የኢየሱስ አምላክ የሚለው ኢየሱስን ነው ወይንስ ሌላን አካል ነው?
አዎ፣ ለዛ እሺ ማስረጃ ስጠኝ በልያ። እሺ ማስረጃ ላይ እንሂድ።
አንዴ፣ የኢየሱስ ክርስቶስ አምላክ አብ አይደለም?
እሺ ማስረጃ ለምን አልሰጥም? ለምን አትቀበለኝም? ውስዬ አንተ ትዕግስት ያለው ጥሩ ሰው ነህ እኮ።
እኮ ማስረጃው ምንድን ነው? አሁን ለምንድን ነው ማስረጃውን የምትሰጠኝ? የኢየሱስ ክርስቶስን አምላክ ልታሳየኝ ነው?
አዎ።
እሺ፣ የኢየሱስ ክርስቶስ አምላክን ላሳየኝ ነው። ላውጣለሽ። የቱ ጋር ላውጣለሽ?
ዮሐንስ ወንጌል።
እሺ፣ ማን ይባላል አምላኩ?
ዮሐንስ ወንጌል።
እኮ ላወጣ ነው። የኢየሱስ ክርስቶስን አምላክ ልታሳየ ነው። ማን ይባላል ስሙ? ንገረን እስኪ።
ኢየሱስ ክርስቶስ አምላክ እንደሆነ ሊያሳይ ነው።
ኧረ በፈጣሪ፣ የኢየሱስ ክርስቶስ አምላክ የሚለው ጳውሎስ ማንን ነው? ራሱን ነው ከሆነ እሺ፣ አብ አምላኩ አይደለም ለኢየሱስ?
ኧረ አብ ራሱ ነው እኮ። እኛ በምንረዳው እኮ ነው። እኔ
ማንን ነው የኢየሱስ አምላክ የሚለው ጳውሎስ ማንን ነው? ራሱን ኢየሱስን ነው ወይንስ አብን ነው? ወይንስ አብ ወልድ መንፈስ ቅዱስን ነው? የትኛውን ነው? ማንኛውም ነው አምላኩ ኢየሱስ? Hello, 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 hello። ዳን የጌታ ሰው ወረደ። ዳን የጌታ ሰው ወርደሃል። ጸጋው የበዛለህ እንዳለ መጽሐፍን ካደከ ወላሂ ሙሴ በእግዚአብሔር ላይ ዋሽቶበት ነው ብሎ ሙሴን ሸመጠጠው። መጽሐፍ ቅዱስ የሰዎችና የዋሸው ነው እኮ ነው ያለ። የውሸት መጽሐፍ ነው እያለ ልክ ነው። በተዘዋዋሪ ሙሴ ዋሽቶት ነው በእግዚአብሔር ላይ አለ። ለምንድን ነው ታውቃላችሁ? ገደል እግዚአብሔር ገዳይ ነው የሚለው ላለመቀበል ነው። ስለዚህ ወይ መጽሐፉን ከተቀበለ ጊዜ እግዚአብሔር ነው ካለ እግዚአብሔር ገዳይ ነው የሚለው ሊቀበል ነው። ካልሆነ ያለው አማራጭ ምንድን ነው? መሸምጠጥ ነው። አይ ሙሴ ራሱ ዋሽቶበት ነው። በጣም ያሳዝናል። ጸጋው የበዛ።